ጨቤ ቻናሏን ሙሉ ለሙሉ አዘግቼባታለሁ። So የ7 ቀን እድል አላት። በቃላጅ እየተላከ ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንግዲህ አጠር ባለች ቪዲዮ መጥቻለሁ። ሁላችሁም ይሄን ቪዲዮ like፣ share እንድታደርጉልኝ በአክብሮት እጠይቃለሁ። ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድታደርጉኝ እጠይቃችኋለሁኝ። ለምታበረታቱኝ በዚህ አጋጣሚ ከልብ አመሰግናችኋለሁ። መግቢያ ላይ እንዳያችሁት ይሄ ቪዲዮ የሚመለከተው እማማ ጨቤ ለምለምንና የለምለም አሽቃባጮችን ይመለከታል ማለት ነው። ሁላችሁም ይሄን ቪዲዮ አድምጡት እስከ መጨረሻው። ለማንም መፍረድ አልፈልግም። ለሀቅ መናገር ውስጤ ያለውን እውነታ ነው መናገር የምፈልገው። በመጀመሪያ ሁላችሁም እማማ ጨቤን እየፈረዳችሁባት ትገኛላችሁ። ለምለምን እየደገፋችኋት ያለው ነገር ይበዛል፣ ወይም ደግሞ ለምለም ለምን አዘጋሽባት በሚለው ይበዛልና እስኪ እኔም ደግሞ የሆነ ነገር ማለት ፈልጋለሁ። በመጀመሪያ ብዙዎቻችሁ ለምለምን እየተቻችኋት ያላችሁት አንቺን በብሬክስ ሰርተሽ ነው እዚህ የደረስሽው ላላችሁት እሷ ትስሩብኝ አላለችም። ድንበር አትዝለሉ፣ የሆነ እኔን የሚነካ ነገር አትንኩኝ እንጂ ስሩብኝ ብላለች፣ ፈቅዳለች። እውነት ለመናገር ዩቲዩብ ደረጃ ከኔ ጀምሮ በእኔ ደረጃ ካላችሁት እስከ ትንንሽ ዩቲዩበሮች በጣም ትንሽ በምንባል ደረጃ strike ልኮ ቻናል በማዘጋት ከሆነ የሁላችንንም በአንድ ቀን ድምጥማጡን የማጥፋት ብቃት አላት። ምክንያቱም ብዙዎቻችን የእሷን ቪዲዮ ተጠቅመን ነው የምንሰራው። ስለዚህ በእኔ አትስሩብኝ አላለችም። እሷ መነሻዋን አልረሳችም፣ ፈቅዳልናለች። ስለዚህ አንቺም በብሬክስ ተነስተሽ ነው እዚህ የደረስሽው ብላችሁ የለምለም ላይ ጣታችሁን ለምትቀስሩ ሰዎች ይሄ መልእክቴ ነው። ሲቀጥል ደግሞ እማማ ጨቤ እንኳን ደግ አደረገችሽ እያላችሁ ለለምለም የምታሽቃብጡ አሽቃባጭ ዩቲዩበሮች አላችሁ። በጣም ስም ብጠራ ሁላ ደስ ይለኛል። አንዳንድ የምትቀፉኝ ሁላ አላችሁ ማለት ነው። በመጀመሪያ እናንተ የለምለም አሽቃባጭ ናችሁ። ለምለም share እንድታደርግላችሁ ወይም ደግሞ የሆነ ነገር ፈልጋችሁ ነው እንጂ አንድ ቀን ስህተት ብትሰሩ ይሄ ነገር እናንተም ላይ ነገር እንደሚደርስ አትርሱ። ሁላችሁም በእሷ ስር ስለምትርመጠመጡ ማለት ነው። ብዙ commentator ኦችን ማሻአላህ እያየሁ ነበረ። በጣም የምትቀፉ ዩቲዩበሮችም አላችሁ በዛው ልክ። ለእንኳን ደግ አዘጋሽባት አይባልም። ይሄ ነገር ነግበኔ የሚባል ነገር አለ። በነገራችን ላይ እማማ ጨቤ የምሰራቸው ነገሮች አምናለሁ። በጣም ስህተት ሰርታለች። በጣም መወዳት ልጅ ነች። በጣም የዋህ ነች። በጣም ነው የማከብራት። ነገር ግን ልክ አልሰራችም፣ በዚህ አምናለሁ። ነገር ግን እንደዚህ እንድትሆን ያደረግናት እኛ ዩቲዩበሮችና እኛ commentator ኦች ተመልካቾቿ ነን። እሷ መጥፎ ርዕስ ጽፋ ስትገባ፣ እንደዚህ አይነት አስደንጋጭ ርዕስ ጽፋ ስትገባና ሀታ ነው ለዩቲዩብ የሚጠቅም ነገር ብላ ስትጽፍ አንድ ቀን ተከትላችኋት አታውቁም። ዛሬ ዩቲዩብ ቻናሏን ግን ደግ ባለጌ ናት ባለጌ ናት ብላችሁ ካመናችሁ ተከተሉ ብላ አልቅሳ ለምናችኋለች። Subscribe አድርጋችሁ የምትከታተሏት እናንተ። ስለዚህ ባለጌ ናት ማለት ለምን አስፈለገ? ብልግና ፈልጋችሁ አይደል እሷ ጋር ሄዳችሁት? ስለዚህ ጣታችሁን ስትቀስሩ አራቱ ጣት ወደ እናንተ እንደሚያመለክት አትርሱ። እማማ ጨቤ አምናለሁ በጣም ልክ አልሰራችም፣ ስህተት ሰርታለች። ግን አንድ የምናገረው እውነት አለ። ወላሂ ለእሷ የምትሰራው ነገርና የውስጡ በጣም ይለያያል። አምናለሁ react የምታደርጋቸው ነገሮች ትንሽ ያስደነግጣሉ። ጥሩ ነገር ስትሰራ ለምን አታበረታቷትም? ለምሊም ብትሆኚ YouTuber ደረጃ ሳኡዲ በነበርሽ ጊዜ ትንንሽ ዩቲዩበሮችን ታበረታቻቸው ነበረ፣ ከራሴም ጀምሮ። እኛን ተይው፣ ግን እንደዚህ የሚሰሩ ልጆችን አስቁመሽ እኮ አንቺ ራሱ በጥሩ በፍቅር መመለስ ትችያለሽ። ቻናሏን አዘግቶ እውነት ሰላም እንደማይሰጥሽ እርግጠኛ ሆኜ የምናገረው ነገር ለምሊ አንቺ ውስጥሽ ሰላም አግኝቶ ወላሂ አታዘጊባትም። በ5 ቀን ውስጥ ይቅርታ አድርገሽላት እንደምትመልሽላት አምናለሁ። በጣም እርግጠኛ ነኝ። ለምን ልትናገሪ ትችያለሽ እንጂ ውስጥሽ የዋህ እንደሆነ አምናለሁ። ግን እኔ የምታሽቃብጡ ሰዎች ግን ልክ አድርጉት። እማማ ጨቤ ደግሞ እውነት ብላ እኔ እንደማታዘጋብሽ ነው ውስጥ የሚነግረኝም እርግጠኛም በዚህ ነኝ። ግን ከተዘጋብሽ ይሄ ትልቅ ትምህርት ነው ለአንቺ የሚሆንሽ። እይታን ፈልገን comment በቃ እይታን ፈልገን view ፈልገን ዶላር ፈልገን የምናደርጋቸው እያንዳንዱ ነገሮች ወላሂ ዋጋ ያስከፍሉናል። ትላንት ላይ ወጥተሽ በምታደርጋቸው አሁን በለም ላይ ባደረግሻቸው ነገር ለአንቺ ትልቅ ትምህርት ነው፣ ትማሪበታለሽ። ግን ስለተዘጋ ብቻ አይደለም መማር ያለብሽ፣ ባይዘጋ ራሱ ልትማሪ ይገባል። በቃ የምታደርጋቸው ነገሮች እኔ ስለማቅሽ አልደነግጥም ባንቺ ርዕስ። በጣም ብዙ ሰዎችን ግን ያስደነግጣል። ለምሳሌ በፋሲካና በሷ መሀል ያደረግሻቸው ብዙ ቪዲዮዎች አምናለሁ፣ እረዳሻለሁ። የምረዳሽ ጥሩ ነገር ስትሰሪ ማንም ስለማያበረታታሽ ነው እንደዚህ አይነት ነገር ውስጥ የገባሽው። ሀታ የሆነ ጊዜ የእሷን ቪዲዮ react ያደረገበት YouTuber አለ። ስሟን እንኳን በስነ ስርዓት አያውቅም። መጥፎ ነገር ስለተናገረችው ብቻ ቪዲዮዋን ወስዶ react አደረገበት። ምፍታኬ የሚባል YouTuber ማለት ነው። ጥሩ ነገር ስትሰራ ግን አታበረታቷትም። ነገር ግን መጥፎ ቃል ከአንደበቷ ስለወጣና ስህተታቸውን መርጣ react ስላደረገችበት አንተ ራስህ ሄደህ አበረታታሃት ወይም ደግሞ ያንን ቪዲዮ react አደረግክበት። So ለምን ጥሩ ነገር ስንሰራ እኛስ ለምን አታበረታቱን ነው? እኛ አረብ ቤት ተቀምጠን ወላሂ ካርድ ተሞልቶ ነው ልጅቷ የምትጠቀመው፣ ካርድ ሞልታ ብዙ ነገር ዋጋ ከፍላ አረብ ቤት ነው ያሳደገች። ይሄን ቻናል ከባድ ነው። ግን እንደዚህ አይነት ነገር እንድትሰራ ያደረጋችኋት እናንተ ራሳችሁ እንጂ እሷ ብቻ አይደለችም። የእኛም እጅ አለበት። አስታውሳለሁ challenge በምሰራ ሰዓት ማንም like share አድርጎ የሚያበረታታት አልነበረም። እነ ኢትዮ ቲጂ ጋር ተገናኝታ በምሰራበት ጊዜ በዛን ወቅት ሀሪፍ ቪዲዮዎችን ትሰራለች። ወላሂ አበረታታችኋት አታውቁም። አሁን ግን አንድ ቀን ብልግና ተናገረች። ከዛ በኋላ መጥፎ ቃላቶችን ማውጣት ስትጀምር፣ የሰዎችን ስህተት እየጀመረች ማበረታታት ስትጀምር ማበረታታት ጀመራችሁ። ሚፍታኪ የተናገርኩት ለዚህ ነው። ጥሩ ነገር ስትሰራ YouTuber እንኳን subscribe አላደረካትም። ስሟን እንኳን በስነ ስርዓት መጥራት አልቻልክም። አንቺን ብትሆኚ ለምለም ማለት ነው። አንድ ቀን አበረታታችኋት አታውቁም። ጥሩ ነገር ስንሰራ ሳታበረታቱን፣ መጥፎ ነገር ስንሰራ መጥፎችን ለምን ገኖ ይወጣል? ለምን የአንቺ ብቻ መጥፎ ነገር ገኖ አልወጣም? እዚህ ጋር የዚች የልጅም መጥፎ ነገር ነው ገኖ የወጣው። ጥሩ በምትሰራ ሰዓት react ማንም አያክላትም። በ YouTuber ደረጃ በእኛ ደረጃ ካሉት YouTuber ኦች በ editing፣ በቪዲዮ፣ በብዙ ነገሮች አንደኛ ነች። ግን ወላሂ አታበረታቷት እና ጣታችሁን አትቀስሩ። ስህተት ሰርተሻል፣ አሁንም እነግርሻለሁ። እኔም ብሆን የማደርገውን ነገር ነው ለምለም ያደረገችው፣ ሌላም ሰው ቢሆን ያደረገውን ነገር ነው ያደረገችው። ስህተት ሰርተሻል። ስህተትሽን አምነሽ ይቅርታ መጠየቅሽ እንዳለ ሆኖ ግን ይሄ ነገር ልትማሪበት ይገባል እማማ ጨቤ። ስለዚህ ጥሩ ነገር ስንሰራ አበረታቱን። የአረብ ሀገር YouTuber ኦችን አትናቁን። አረብ ሀገር እያለሁኝ ስትናገር የሰማሁት ነገር ነበር። እኔ አረብ ሀገር ሆኜ ሽንት ቤት እያጠብኩኝ፣ ህንፃ እያጠብኩኝ እንደዚህ እንደዚህ መጀመሪያ በሰው ነው ያፈመስሽው። መጀመሪያ በብሬክስ ከፈመስሽ በኋላ ነው እንደዚህ አይነት ቪዲዮዎችን የሰራሽው። አትርሽ እናቴ፣ እኛ እንረሳ። መነሻችሁን አትርሱ ሁላችሁም። አንቺም ዋይ እስከሚባል ድረስ ባልና ሚስት አፋተሽ የማይሆን ህይወት ውስጥ ገብተሽ ብዙ ነገር አድርገሽ ራሳችሁን አሁን ጻድቅ ብታረጉ ማንም አይሰማችሁም። ግን እውነታው ይሄ ነው። እውነታውን ልንጋፈጠው ይገባል። መጀመሪያ ብዙ ነገሮችን ሰርተሽ እነ ማነች እነ መሲ፣ የመሲን ባል ማነው ብሬክስን፣ ማነች YouTuber መሰለኝ እሙ አረፋትን በጣም ብዙ በእነሱ በደንብ ፈትፍተሽ በደንብ በደንብ ሰርተሽ፣ ሳሚ ታመመ ሲባል ወጥተሽ አልቅሰሽ ብዙ ነገር አድርገሽ ብዙ ነገር ሆነሽ ነው የፈመስሽው እንጂ 100,000 subscribe በቀላል አይደለም ያገኘሽው። ሳትታመሚ ታመምኩ ብለሽ፣ ኮሮና ታመምኩ ብለሽ ብዙ ነገር ሆነሽ ነው የፈመስሽው። ከዛ በኋላ ነው እንደዚህ አይነት idea ዎችን መስራት የጀመርሽው። አረብ ቤት ሆነሽ የአረብ ሀገር ነገሮችን መስራት የጀመርሽው ብዙ ነገሮችን ሰርተሽ ነው። ሰው አትርሺ መነሻሽን። ስለዚህ እሷ ስህተት ሰርታለች አምናለሁ። ግን የራሳችሁን ጻድቅ አድርጋችሁ ምንም ጥሩ ነገር መጥፎ ነገር እንዳልሰራችሁ አድርጋችሁ አትናገሩ። አንቺም ስህተት ሰርተሻል፣ ስህተታችሁን አትርሱ። አንችልም። እኔ አንድ class ውስጥ ሆኜ ምንም ነገር ላደርግ አልችልም። ወላሂ ቪዲዮ ስቀርጽ ሴትዮዬን ተደብቄ ነው። ዩቲዩብ እንዳለኝ እንኳን አታውቅም። Maybe አንቺ ጥሩ ሰው ገጥሞሽ ሊሆን ይችላል እየቀረጽሽ ቪዲዮ ልትሰሪ የቻልሽው። ስለዚህ ራሳችንን ጻድቅ አናድርግ። እኔ ማለሽ ይቅርታ አድርጉልኝ፣ እኔ መመሳሰል አልወድም፣ ሀቅ ነው የምናገረው። እማማ ጨቤም ደግሞ ራስሽን አስከብሪ፣ ሀታ ከሁለ ነገርሽ ራስሽን አስከብሪ። ማለት በብልግና ነው የፈመስኩት ብለሽ ራስሽ confidence ኖሮሽ ልታወሪ አይገባም። ይሄ አንገት ሊያስደፋ እንጂ ሊያስደስት የሚገባ ነገር አለ። እኛ ሴት ነን፣ በዛ ላይ ደግሞ ሙስሊም ሴቶች ሀያ ሊኖረን ይገባል። እኔ ራሴን አለባበሴን ራሴን ሳስከብር ነው ሌላ ሰው ሊያከብረኝ የሚችለው። አስከብሪው ራስሽን። ወላሂ የምሬን ነው። እወድሻለሁ። በጣም የዋህ ነሽ። በጣም ነው የማከብርሽ። ግን ከዚህ በኋላ በምታደርጊያቸው ነገሮች እይታ ቻናል ለማሳደግ ብለሽ ከዚህ በኋላ በእንደዚህ አይነት የሰውን ስሜት በሚጎዳ የሰውን ስሜት በሚያስደነግጥ መልኩ አትምጪ። ይሄ ለአንቺ ትምህርትሽ ነው፣ ትልቅ ትምህርት። ይሄ ስንተኛ ቻናልሽ ነው? ሶስተኛ ቻናልሽ አኪድ ሊዘጋብሽ ማለት ነው።
ከተዘጋ ጦስሽን ይዞት ይሄድ፣ ካልተዘጋ ግን ከዚህ በኋላ ትልቅ ትምህርት ይሆንሻል ብዬ አስባለሁ። እውነት ሀያ ይኑረን። ለነገ ህይወታችን ትልቅ ነገር ነው ጥሎ የሚሄደው እንደዚህ አይነት ነገር። እኔ መጥቼ እንደዚህ ብላላጥ ባስጠላ ቃላቶችን አውጥቼ ብልብል ምን እፈምሳለሁ፣ ወላሂ በ2 ቀን ውስጥ እፈምሳለሁ አንድ ስህተት ብሰራ። ግን እኔነቴን ማንነቴን ራሴ ነገ ከነገ ወዲያ ለሚመጣው ህይወቴ፣ ቤተሰቤ፣ ነገ ለምመሰረተው ቤተሰብ የሚያስጠላ አሻራ አስቀምጬ ማለት አልፈልግም። ትላንት የተናገርሻት still አሁን ድረስ ዩቲዩብ ቻናሎች፣ ብዙ ዩቲዩብ ቻናሎች ላይ አለ። አስከብሪው ኢክራም ራስሽን። እኔ እኮ ውስጤ የዋህ ነው፣ አንደበቴ ነው የሚናገረው። ብዙ ነገር የምትናገሪው ነገር አለ፣ እናምናለን፣ የምናቀሽ እናቅሻለን። ግን ሰው የሚናገረው የሚያዩ በአፍሽን እንጂ የልብሽን የውስጥሽን አይደለም። እኔ እዚህ ጋር ስቀመጥ፣ እንደዚህ ለብሼ ስቀመጥ ሙሉ ደስተኛና በጣም ብዙ ነገሮች ምናምን ልመስል እችላለሁ። ውስጤና ማንነቴ ይለያል። ስለዚህ ከአንደበትሽ የሚያወጣውን ነገር የአንቺን ማንነት በቃ ሀያ ይኑረን። ወላሂ አህላቃችንን ልናስተካክለው ይገባል። ከሴት ልጅ ልንቆጠብ ይገባል። እና ኢክራም ወላሂ አስተካኪ። በዚህ አይነት ነገር ራሱ ቻናልሽ በዚህ አይነት መንገድ ራሱ ለመፈመስ መሞከር ለእኔ ውርደት ነው እውነት፣ ካለባበስሽ ከእያንዳንዱ ነገርሽ። ለእኖ ነገ ምን እንደሚፈጠር አናውቅም። ነገ ቤተሰብ ብትመሰረቺ ባልሽ፣ ልጆችሽ፣ ለሚመጣው ቤተሰብሽ ምንድነው የምታሳያቸው? ስለዚህ በእንደዚህ አይነት ነገር ለሚመጣ ፍምስና በአፍንጫችን ይውጣ ብለሽ እውነት ይሄ ለአንቺ ትምህርት ነው ብዬ አስባለሁ። ለምሊም ደግሞ ማሌሽ፣ እኔ እውነቴን ነው፣ መደባበስ ማመሳሰል አልወድም። በቃ እኔ እውነት የውስጤን ስናገር ነው ደስ የሚለኝ። አንቺ ጋር አስመስዬ ለምለምን ወቅሼ አንቺን በቃ እኔ መናገር የምፈልገውን ነገር ነው የምናገረው። ለምሊም ደግሞ እንረዳሻለን። ነገርኩሽ፣ እኔ አንቺ ቦታ ብሆን ሀቂቀተን የማደርገውን ነገር ነው ያደረግሽው። ግን sorry በያት። ነገ ትናንትናችን አንርሳ። አሁን ላይ የተደላደለ ህይወት ኖሮሽ ብዙ ነገሮችሽ ሙሉ ተስተካክለውልሽ ሊሆን ይችላል፣ መስመር ይዘውልሽ ሊሆን ይችላል። ሰው በፍቅር ነው ሰው ልንመልሰው የሚገባው። አስተምሪያት። ወላሂ ይሄ ትልቅ ትምህርት ወስዳበታለች። ማሌሽ በያት፣ sorry በያት፣ ይቅርታዋን ተቀበያትና ቻናሏን መልሽላት። አሁንም እናምናለን፣ እንሰራብሻለን፣ እናመሰግናለን እየሰራንብሽ ዝም ስላላችሁ። ግን ከቻላችሁ አሁንም እንደነ እማማ ጨቤ አይነት ስራ የምትሰሩ ልጆች ተጠንቀቁ። ከእሷ ትልቅ ትምህርት ውሰዱ። እማማ ጨቤ ስላችሁ በቃ የምትጠቀማቸው እንትኖች ነው፣ title እና thumbnail እንጂ ውስጡ ብዙም አይደለም። ግን በቃ እኔ እንጃ አላውቅም፣ ብቻ ይሄ ነው የሚሰማኝ ውድ ተመልካቾቼ። እና በተለይ አንዳንድ ዩቲዩበሮች ግን ከለምለም ስር ስታሽቃብጡ በጣም ስላየሁ ነው። ደግ አደረገችሽ ብላችሁ ጽፋችሁ እዚችኛዋ ጋር መታችሁ ደግሞ ሌላ comment ጽፎ አይቻለሁ። እና ይታቂላ ልባችን አንድ ይሁን፣ እንረጋጋ። እውነት ማለት እዚህ እዚህ ያስጠላል። መመሳሰል ደስ አይልም። ህሊናችሁ አይወቅሳችሁም? ማለት እዛ ጋር እንደዚህ እዚህ ጋር መሽለጥለጥ ደስ አይልም። የምሬን ነው። አትሽለጥለጡ፣ ራሳችሁን ሁኑ። እኔ ማንም ከጎኔ እንዲቆም አልፈልግም። ራሴን ሁኜ ስም ግን ራሴን ሆኜ እቆማለሁ። ዛሬ ለምለምን መስዬ ለምለም ካጠገቤ ብትቆም፣ ዛሬ ማማ ጨቤ መስዬ ማማ ጨቤ ካጠገቤ ብትቆም፣ የሆነ ቀን ላይ ግን ጥለው ሲሄዱ እኔ ብቻዬን ነው የምቆመው። ራሴን መሆን ነው የምፈልገው። ስለዚህ በእንደዚህ አይነት መንገድ እንትን ባታሽቃብጡ ባትሽለጠለጡ ደስ ይለኛል። ሁለታችሁም ለእኔ እንደዚህ ናችሁ። ለምለምም ትላንትሽን አትርሽ። አዎ፣ ለዛሬ በሰራችው ስህተት ግን ይቅርታ አድርጊላት ከቻልሽ ማለት ነው። ካልቻልሽ ምንም ማድረግ አንችልም። እውነት አለሽ ግን አምናለሁ። ግን በተናገርሻቸው አንዳንድ ነገሮች ነው እንደዚህ የተናገርኩት። ምክንያቱም ትላንታችንን ባንረሳ ጥሩ ስለሆነ። እማማ ጨቤም ደግሞ ከዚህ በኋላ እውነት አህላቅሽን አስተካክለሽ ሀያ ኑሮሽ ትመጫለሽ ብዬ አስባለሁ። ከአንደበትሽ ለሚወጣው ነገር እውነት ተጠንቀቂ። እኔ እንደ ቀልድ የሰራኋቸው ነገሮች ያን ያክል ወጣ ያለ ነገር ሰርቼ አላውቅም። አልሐምዱሊላህ ረቢል ዓለሚን። ግን የሰራኋቸው ነገሮች ወላሂ የግል ህይወቴ ላይ ትልቅ ችግር ፈጥሮብኝ ያውቃል። ኢንሻአላህ አንድ ቀን ቪዲዮ ሰርቼ ስለማመጣው እውነተኛውን ነገር ኢንሻአላህ ታዩታላችሁ። ወላሂ ግን እያንዳንዱ ነገሮች በግል ህይወታችን ትልቅ ተጽዕኖ ያመጣል። ስለዚህ ሴቶች ልንጠነቀቅ ይገባል። አላኩል ያህል አስረዘምኩኝ። ይሄን ያህል ካልኩ ይበቃል። እወዳችኋለሁ፣ አከብራችኋለሁ። ለምሊ እባክሽ ይቅርታ፣ አሁንም በእሷ ስም በእማማ ጨቤ ስም ይቅርታን ጠይቅሽ፣ በይቅርታዋን ተቀበያት። ውስጤ የሚነግረኝ ጨክነሽ እንደማታዘጊያት ነው። ሀታ ወላሂ ልብሽ እንደማይጨክን ነው። ውስጥሽ በጣም እንደተረበሸ ነው የሚሰማኝና ይሄን እንደምታደርጊ አምናለሁኝ። እንወድሻለን፣ እናከብርሻለን። ግን በቃ ስሜቴ ይሄ ነው፣ የሚሰማኝ ነው የምናገረው። ጨቤ እማማ ጨቤም ደግሞ አብሽሪ፣ ተማሪበት፣ ትልቅ ትምህርት ነው ይሄ። ቤተሰብ ምናምን አትንኪ ከዚህ በኋላ። ይሄን ይመስላል ውድ ተመልካቾቼ። ከፈለጋችሁ የፈለጋችሁትን comment ጻፉ።
አስተያየት እቀበላለሁ። በጣም ነው ደስ የሚለኝ አስተያየታችሁን ከስድብ የጸዳ። ይሄንን ነው ማለት የምፈልገው። እወዳችኋለሁ፣ አከብራችኋለሁ። የአላህ ሱብሓነሁ ወተዓላ ራህመትና እዝነት በእናንተ ላይ ይሁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁን አትርሱ።